فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ሌላኛው ጥያቄ ሀይድ ላይ ሆኖ ቁርአን መቅራትን በተመለከተ ለአውራድ ይቻላል ለተዓቡድ ግን አይቻልም የሚሉ አሉ። ተሰብስበን ቁርአን የምንቀራው ከሓጃ ውስጥ ነው ወይስ ከተዓቡድ ውስጥ ነው የሚመደበው የሚል ጥያቄ ነው። ሐይድ ላይ ያለች ሴት ቁርአን መቅራት ትችላለች አትችልም? ጠንካራ ኺላፍ ያለበት ጉዳይ ነው። አብዛኞቹ ዑለሞች ረሒመሁሙላህ ተዓላ ከልክለዋል። ወላኪን የተወሰኑ ዑለሞች ፈቅደዋል። የከለከሉ ዑለሞች ጀናባ ላይ ያለ ሰው ቁርአንን መቅራት እንደሚከለከለው ሐይድ ላይ ያለች ሴትም ትከለከላለች ብለዋል። እንደዚሁ ደግሞ ሶላት እንኳ መስገድ ተከልክላ ሶላት ቀርቶላት እንዴት ቁርአን ቅሪ ትባላለች ያሉበት ሁኔታም አለ። ወላኪን ሐቂቃ ነገሩ በጥልቀት በሚታይበትና በሚጠናበት ጊዜ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ እንዳሉት ليس في منع الحائض من القراءة نصوص صريحة صحيحة، ومعلوم أن النساء كن يحضن على عهد رسول الله صلى الله عليه وسلم ولم يكن ينههن عن قراءة القرآن كما لم يكن ينههن عن الذكر والدعاء. ሐይድ ላይ ያለች ሴት ቁርአን አትቅራ የሚል ግልጽ የሆነ ሰሒሕ የሆነ የቁርአን የሐዲስ ጥቅስ መረጃ የለም። በነቢዩ ዘመን ሴቶች ሐይድ ይሆኑ እንደነበረ ይታወቃል። ሐይድ ላይ ሆናችሁ ቁርአን አትቅሩ እንዳሏቸው አልተነገረም። ዚክር አታድርጉ፣ ዱዓ አታድርጉ እንዳላሏቸው ሁሉ ብለዋል። ይሄም የኢማም አሕመድ፣ የኢማሙ አልቡኻሪ፣ በተወሰነ መልኩ የማሊክዮችም ጭምር አስተያየት ነው። ሐይድ ላይ ያለች ሴት ቀጥታ ቁርአኑን በባዶ እጇ ሳትይዝ መቅራት ትችላለች። አላህ ተባረከ ወተዓላ ቁርአን እንድንቀራ ፈቅዷል፣ ገፋፍቷል፣ አዟል። የቀሩ ሰዎች አጅር እንደሚያገኙም ነግሯል። በመሰረቱ መቅራት ይቻላል፣ ዒባዳ ነው ማለት ነው። በዚህ መልኩ የተደነገገውን ዒባዳ ግልጽ የሆነ የሚከለክል ደሊል እስከሌለ ድረስ አይቻልም ብለን ልናግድና ልንከለክል አይገባም። ሐይድና ጀናባን አንድ ማድረግም ተገቢ አይደለም፣ ቅያሱ ትክክል አይደለም። ምክንያቱም ጀናባን የሰው ልጅ በፈለገው ጊዜ በውሃ አጥቦ ማስወገድ ይችላል። ሐይድ ግን ሴት ልጅ በፈለገችው ጊዜ ማስወገድ አትችልም። ጊዜውን ጠብቆ ነው የሚመጣው፣ ጊዜውን ጠብቆ ነው የሚሄደው። አይሻ ረዲየላሁ ዐንሃ ሐይዷ መጥቶ ሐጅ ላይ ባለቀሰችበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ላይ ያለ ሰው የሚያደርገውን ነገር ሁሉ አድርጊ ጠዋፍ ከማድረግ ውጪ ብለዋታል። ሐጅ ላይ ያለ ሰው ቁርአን ይቀራል፣ ዝክር ይላል፣ ዱዓ ያደርጋል፣ ተክቢር ይላል፣ ተልቢያ ይላል። ይሄን ሁሉ ፈቅደዋል ነብዩ ሰለላሁ ዐለይሂ ወሰለም። ሶላቱ እንደሆነ ጾሙ እንደሆነ ሌላ ጊዜ ስለተከለከለ ታውቃለች፣ አትጾምም፣ አትሰግድም። ቁርአን አትቅሪ አላሉም ነብዩ ሰለላሁ ዐለይሂ ወሰለም። ሐይድ ላይ የወሊድ ደም ላይ ያሉ ሴቶችን ቁርአን አትቅሩ ብሎ መከልከል ግልጽ የሆነ ማስረጃ ያስፈልገዋል። ብዙ አጅር ብዙ ኸይር እንዲያመልጣቸው ማድረግ ነው የሚሆነው። እየታገሉ የሚማሩ እህቶች አሉ። በየወሩ ሐይዳቸው ሲመጣ ባቆሙ ቁጥር ቁርአኑ አዲስ የሆነባቸው ብዙ የሚያስተምሩ ሴቶች አሉ። በየወሩ በሐይድ ጊዜ ባቆሙ ቁጥር ተማሪዎች እየተበተኑ የሐፈዙትን የተማሩትን እየረሱ ነው። አላህ ተባረከ ወተዓላ ሐይድ ላይ ስትሆን ሰላትን እንዳትሰግድ ብሎ ቁርአን እንዴት ቅሪ እንላታለን? ሁለቱ የተለያዩ ናቸው። ሶላት እንደተከለከለው ያልተከለከሉ በርካታ ዒባዳዎች አሉ። ዝክር አልተከለከለም፣ ዱዓ አልተከለከለም። ሌሊት ላይ ተነስታ ሐይድ ላይ ያለች ሴት አላህን መለመን እስትግፋር ማድረግ ትችላለች። ቁርአን የዝክር አይነት ነው፣ ከዝክር ነው የሚመደበው። ጀናባ ላይ ያለ ሰው ነዓም ተከልክሏል። ጀናባና ሐይድ የወሊድ ደም ሁለቱ አይገናኙም ብለናል። በምትቀራበት ጊዜ ግን ቁርአንን በባዶ እጇ ልትይዝ አይገባም። لا يمس القرآن إلا طاهر ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሰሒህ ነው ደዒፍ፣ ሰነዱ ላይ ኺላፍ ቢኖርም ኢማሙ ሻፊዒ፣ ኢብን ዐብድልበር፣ ኢብን ሐጀር፣ አልባኒ ሰሒህ እንደሆነ ተናግረዋል። ሲራ ላይ በሰፊው ይታወቃል። የሲራ ዑለሞች ዘንድ ተቀብለውታል። በዚህ መልኩ በስፋት መታወቅና መተላለፉ ከሰነድ ተብቃቅቶ ሁሉ ተቀባይነት እንዲያገኝ ያደርገዋል ብለዋል። በዚህ ሐዲስ መሰረት ሐይድ ላይ ያለች ሴት፣ ጀናባ ላይ ያለ ሰው ቁርአንን ቁርአንን በባዶ እጁ ሊነካ አይገባውም። ሐይድ ላይ ሆና ስትቀራ በጨርቅ ልትይዝ በጓንት ልትይዝ ትችላለች። ኮምፒውተር ላይ ሞባይል ላይ አድርጋ ልትቀራ ትችላለች። ሌላ ሰው እየገለጠላት ልትቀራ ትችላለች። በሕፍዟ ልትቀራ ትችላለች። ችግር የለም። ጀናባ ወቅቱ አጭር ከመሆኑ አንጻር ምንም እንኳን አንዳንድ ጀናባ ላይ ያለ ሰው መቅራት ይችላል ያሉ ዑለሞች ቢኖሩም كأن فيه إجماع ደረጃ የደረሰ የዑለሞች ስምምነት አለ። ጀናባ ያለ ሰው አይቀራም፣ ታጥቦ ይቅራ ተብሏል። በመሆኑም በአውራድም መልኩ ይሁን በተዓቡድ መልኩ እህቶች ሆይ ሐይድ ላይ ሆናችሁ ቁርአን መቅራት ትችላላችሁ። የሚከለከለው መንካት ብቻ ነው። ኺላፍ አለበት። ኺላፍ የታወቀ ነው። ከጥንት ጀምሮ ዑለሞች ይኻለፋሉ፣ አስተያየታቸው ይለያያል። የፍቅህ ጉዳይ ላይ ኺላፍ ብዙም አያስጨንቅም፣ ግልጽ የሆነ ደሊል እስከሌለ ድረስ፣ ሌላ አይነት አስተያየት ያለው ሰው ማስረጃ እስካለው ድረስ። ከቀረቡት አስተያየቶች ውስጥ ይበልጥ ወደ ማስረጃ የቀረበው የሙእሚን ልብ ላይ ጡማኒና እንዲኖር ያደረገውን አስተያየት ተከትሎ መሄድ ነው። ሲጠይቁም ደግሞ ዒልሙ ጠንካራ ነው፣ አላህን ይፈራል በንግግሩ ያሉትን ሰው ጠይቆ በዛ ላይ መጽናት ነው። የዑለሞችን ንግግር አንዱን ከሌላኛው ለማጋጨት እንደዚሁ ደግሞ አንድን ጥያቄ በየጊዜው ማንሳት ተገቢና አስፈላጊ አይደለም። ሌላኛው ጥያቄ ቤተሰቦቼ የእኔና የወንድሞቼን አቂቃ አላወጡልንም፣ የእኔና የወንድሞቼን አቂቃ እኔ ማውጣት እችላለሁ ወይ የሚል ጥያቄ ነው። የአቂቃ ጊዜው ካለፈና ህፃኑ ካደገ በኋላ ለራሱ አቂቃ ማውጣት ይችላል አይችልም? በዑለሞች መሃል ኺላፍ አለበት። የተወሰኑት አቂቃ የሚመለከተው የህፃኑን ኃላፊ አባቱን ነው፣ ሸሪዓው የሚያዘዘው እሱን ነው። እሱ ካወጣ መልካም፣ ካላወጣ ልጁን አይመለከትም ያሉበት ሁኔታ አለ። ሌሎች ደግሞ አቂቃ ምንም እንኳን የሚመለከተው የህፃኑን ኃላፊ ቢሆንም አባቱ ይሄን ኃላፊነት ካልተወጣ እናት ከዛ በኋላ ልጁ ራሱ ካደገ በኋላ ሊያደርጉት ይገባል። ምክንያቱም ኃላፊነቱ የተጫነው አባት ላይ ቢሆንም የዚህ ኃላፊነት ምክንያት ህፃኑ ነው። ከሸፋዓ የሚታገደውም እሱ ነው። የአቂቃ የተለያዩ ጠቀሜታዎችም ለህፃኑ ነውና የሚሆኑት አባት ካላደረገ ወላጆች ካላደረጉት ካደገ በኋላም ልጁ ለራሱ አቂቃ ቢያወጣ ለወንድሞቹ ለሌሎቹ ቢያወጣ ችግር የለውም ብላ። ይሄም የሐሰኑል በስሪ የዓጣ በዘመናችን ከነበሩ ዑለሞች የኢብኑ ባዝ አቋም ነውና አቅም ያለው ሰው የፈለገ ሰው አቂቃን ለራሱ ቢያወጣ ችግር የለውም። ወሀከዛ ወንድም ወይም እህት የራሱና የወንድሞቹን የእህቶቹን ቢያወጣ ይቻላል። ወላክን አንድ እንስሳ ለአንድ ሰው ነው የሚሆነው አቂቃ ላይ። እንደ ኡድሒያ ለብዙ ሰዎች አንድ እንስሳ ማረድ አይቻልም። በግ መታረድ፣ ፍየል መታረድ፣ ሌላም የቤት እንስሳት ቢታረዱ አንዱ ለአንድ ሰው ብቻ ነው የሚሆነው። አቅም ካለ ለወንዶች ሁለት ሁለት በግ፣ ለሴቶች አንድ አንድ በግ 6 ወርና ከዛ በላይ የሆኑ፣ ፍየል ከሆነ 1 ዓመት የሞላው፣ ካልተቻለ ደግሞ የቻሉትን ያክል ማድረግ ነው።
ሌላኛው ጥያቄ የምኖረው ደቡብ አፍሪካ ነው። በሰፈራችን ያለው የመስጂድ ኢማም ሶላት ሲያሰግድ በጣም ይፈጥናል። ፋቲሐን ቀርቼ ሳልጨርስ ወደ ስጁድ ይወርዳል። ስጁድም ሩኩዕም ሲወርድ ሲነሳም በጣም ይፈጥናል። ከነሱ ጋር መስገዱ እንዴት ይታያል? ወይስ ቤቴ መስገድ ነው ያለብኝ የሚል ጥያቄ ነው። ሶላተል ጀማዓ ዋጅብና ግዴታ ነው። አዛን የሰሙ ጀማዓን መተው አይፈቀድም። አዛን እንደሰሙ አዛኑ የተሰማበት ቦታ ላይ ሄዶ መስገድ ተገቢ ነው። እዛ ቦታ ላይ የሚያሰግደው ሰው የሶላት አርካንን የሚያጎድል ከሆነ፣ ጥያቄው ላይ እንዳለው ዋጅብ የሆነውን መረጋጋትን የሚተው ከሆነ ሊመክሩት ይገባል። ተመክሮ እሺ ካላለ ጉዳዩ ለሚመለከተው አካል ማሳወቅ ተገቢ ነው። ለኢማምነት የሚመረጥ ሰው መስፈርቶችን ሊያሟላ ይገባል። የሶላት ህግጋትን የሚያውቅ፣ የሰጋጆችን ሁኔታ የሚረዳ፣ በሱና መሰረት የሚያሰግድ መሆን አለበት። ከሶላት አርካኖች ማዕዘኖች መሃል አንዱ ጡማእኒና ነው፣ እርጋታን መላበስ። ጡማእኒናና እርጋታን ሊተው አይገባውም። እያንዳንዱ ሰጋጅ ሩኩዕ አድርጎ ስጁድ አድርጎ ሰውነቱ ረግቶ ቢያንስ አንድ ጊዜ سبحان ربي الأعلى سبحان ربي العظيم የሚልበትን ጊዜ ሊሰጥ ይገባዋል። ፋቲሓንም ቢሆን በጣም ሳይዘግሙ፣ በጣም ሳይዘገዩ፣ በጣምም ሳይፈጥኑ በመካከለኛ ሁኔታ ላይ ሆነው ፋቲሓን መቅራት የሚችሉበትን እድልም ጊዜም ሊሰጣቸው ይገባል። ይህን ካላደረገ ማሰገድ አይፈቀድለትም።
የመስጂዱ ኢማም እንዲህ አይነት ሰው ከሆነም ሰዎች ሌላ መስጂድ ሊፈልጉ ይገባቸዋል። አካባቢው ላይ ሌላ መስጂድ ከሌለ እዛው መስጂድ ላይ የሌላ ጀማዓ ሊኖር ይችላልና ጠብቆ መስገድ ተገቢ ነው። ይሄን ሁሉ ማድረግ ካልተቻለ ነዓም ይሄኔ በጀማዓ ሆኖ ሩክኑን አጉድሎ ሰላቱ ከሚበላሽ ለብቻ መስገድ ይቻላል። ሌላኛው ጥያቄ ሐይድ ላይ እያለንም ይሁን ከሐይድ ውጭ ሆነን ቁርአን ቀርተን ስንጨርስ እንደዚሁ አጋጣሚ ቁርአኑ ሲወድቅብን መሳም እንዴት ይታያል የሚል ጥያቄ ነው። ቁርአን የወረደው ሊቀራና ሊሰራበት እንጂ ሊሳም ጭንቅላት ላይ ሊሰቀል አይደለም። ሰለፉን ሷሊሕም ደጋግ ቀደምቶችም ቁርአንን ይስሙ እንደነበረ በሰፊው የተነገረበት ሁኔታ የለም። ኻሊድ ኢብኑል ወሊድ ይስሙ ነበር እያሉ የሚያወሩት ነገር አለ። ይሄ ትክክል አይደለም። ምክንያቱም ኻሊድ የሞቱት ቁርአን በአንድ መልኩ ተሰብስቦ ሳይጻፍ በፊት ነው። እሳቸው የሞቱት በ21ኛው ዓመተ ሂጅራ ነው። ቁርአን ተሰብስቦ የተጻፈው በዑስማን ዘመን። አንድን ነገር ዒባዳ ነው ብሎ ወደ አላህ ያቃርበኛል ብሎ ለማድረግ ደሊል ያስፈልጋል። ቁርአንን ቀርተው በጨረሱ ቁጥር መሳም፣ ግንባር ማስነካት፣ ይህንንም በቋሚነት ማድረግ ዒባዳ ነው ብለን አላህ ይወደዋል ብለን ከሆነ የምናደርገው ዲን ላይ አዲስ ነገር መፍጠር ነው የሚሆን። ማንኛውም ደሊል የሌለው ዲን ላይ የሚፈጠር ነገር በሙሉ ቢድዓ ነው፣ ቢድዓ ጥመት። ስለወደቀባቸው ደንግጠው አንስተው የሚስሙ ሰዎች አሉ። ፈልገንና ሆን ብለን እስካልጣልነው ድረስ ወንጀለኛ አንሆን። ነዓም እንዳይወድቅ ጥንቃቄ ልናደርግ በንጹህ እጅ ልንይዘው إلى غير ذلك ይገባል። በተረፈ ሳናቅ በመውደቁ አላህ ዘንድ የምንጠይቅበት ሁኔታ የለም።
هذا والله تعالى أعلم። ዛሬ በዚህ እናበቃለን። ሰላሙ አለይኩም ወረሕመቱላህ ወበረካቱ።